ምላሽና ማብራሪያ እንዲሰጡን የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ እዚህ እኔ ጋር አሉ። እኔ ከምገኝበት አደባባይ መጠነኛ ቆይታ አደርጋለሁ። ለጊዜዎት በጣም አድርጌ ነው የማመሰግነው።
አመሰግናለሁ።
እንግዲህ ቅንጅቱን እንዴት አድርጎ መምራት ቢቻል ነው በዚህ ደረጃ ለውጥ የመጣው የሚል ጥያቄ በተደጋጋሚ ማህበረሰቡ ጥያቄ ያነሳል። አዲስም ገጽታ እንደመሆኑ መጠን የሰው ኃይሉን፣ ቅንጅቱን፣ እንደዚሁም ደግሞ የፋይናንስ በጀቱን አንድ ላይ አድርጎ እንዴት መምራት ተቻለ?
እንግዲህ የአዲስ አበባ የልማት ኮሪደር በአምስቱም ኮሪደሮች ላይ እጅግ በጣም ፈጣን ጥራት ባለው መልክ 24/7 የስራ መርህና አዲስ የስራ ባህል እየዳበረ የተመራ ፕሮጀክት ነው። አብዛኛው የተጠናቀቀ ነው እንዳየነው። የሜክሲኮ ሳር ቤት፣ የፒያሳ አካባቢ፣ የአራት ኪሎ ቀበና እንዲሁም የቦሌ መንገድ በተመሳሳይ ሁኔታ እየተጠናቀቀ ነው ያለው። ይህንን የብዙዎች ትብብር ስላለበት ነው። መጀመሪያ የአዲስ አበባ ከተማ አስተዳደር አመራሮች 24 ሰዓት ሰባቱንም ቀን ለመስራት ቆርጠው ስለተነሱ ነው። Vision ኑን ደግሞ ስንመለከት እንደ ብልጽግና እንደ ሀገራችን መንግስት ይሄ ትልቅ vision አዲስ አበባን እንደ ስሟ አበባ እናስመስላታለን የሚለው ገና ከለውጡ ማግስት ጀምሮ የተቀረጸ ትልቅ ራዕይ ነው። ክቡር ጠቅላይ ሚኒስትራችን ደጋግመው ሲያነሱ የነበረውን የአዲስ አበባ ከተማ አስተዳደርና አመራሩ ይህንን ወስዶ ሳያንጠባጥብ የተገበረበት ነው። ይህንን ሲተገብር እንግዲህ ዋናው የመሪ ሚና ማስተባበር ነው። ማስተባበር፣ ማበረታታት አንዱ እሱ ነው። ሁለተኛ ቆርጦ መነሳት ነው። ቆርጦ መነሳት ማለት ራስ መሰጠት ነው። እኛ እየሰራን ሌሎቹ ከልብ እንዲሰሩ ካላደረግን በስተቀረ በማዘዝ ወይም ደግሞ ዝም ብሎ ውሳኔ በማስተላለፍ ብቻ ሊሰራ አይችልም። እየሰራን ነው የምናሰራው። ስራ ተከፋፍለን በየኮሪደሩ አመራሩ እስከታች ያለው እስከ ክፍለ ከተማ እስከ ወረዳ ያለው ምሽት እንዲሰራ ምሽት አብረናቸው እንቆማለን። ቀን ሲሰራ ቀን shift የሚያስተባብሩ የሚያበረታቱ ስራውን የሚቆጣጠሩ አሉ። ስራውን ብቻችንን አልሰራነውም። በርካቶች ተሳትፈውበታል። በተለይም የኢትዮ ቴሌኮም ራሱን ችሎ የራሱን መሰረተ ልማት እንዲዘረጋ ነው የተደረገው። መብራት አገልግሎት የራሱን መሰረተ ልማት እንዲዘረጋ ነው የተደረገው። የከተማችን ተቋማት የየራሳቸውን መሰረተ ልማት እንዲሰሩ ነው የተደረገው። ሲሰሩ ተባብረው አንዱ ሲሰራ ሌላው እያፈረሰ ሳይሆን እንደ ከዚህ በፊቱ ተባብረው እንደ አንድ ቡድን የስራ ቡድን ሆነው በጋራ የሰሩበት ነው። እንደምታዩት በየአካባቢው የአካባቢው ማህበረሰብ ደግሞ የራሱን ህንፃ አስቧል። አርኬድ የሰው መተላለፊያ መሆን የሚገባውን ለሰው መተላለፊያነት ሰጥቷል። በቸርነት በደግነት ሰጥቷል። አልሙኒየም clad አድርጓል፣ አሳምሯል። ይሄ ነው የብዙዎች ትብብር እንድንል የሚያደርገን። የኢትዮጵያ ወጣቶች ቀን ብቻ ሳይሆን ሌሊት፣ የኢትዮጵያ እናቶች፣ የአዲስ አበባ እናቶች ቀን ብቻ ሳይሆን ሌሊት ባሬላ እያገላበጡ በየመንገዱ ስናያቸው ሲሰሩ ደስተኛ ሆነው ሲሰሩ ማየት ትልቅ ነገር ነው። ይሄ እንግዲህ ከበጀትም አንጻር ስናየው ቀላል አይደለም። ለምሳሌ ኮሪደሩን ስናጠና consultant ኦችና አጥኚ ቡድን መንገድና የመንገድ መሰረተ ልማት የሚፈጀው ከ40 ቢሊየን በላይ እንደሆነ አሳይተውናል። በወቅቱ ጥናት ማለት ነው። በዚህ ተለዋዋጭ ገበያ ውስጥ እኛ እስካሁን ድረስ እነኚህ አምስቱን ኮሪደሮች የተጠኑትን እየተገበርን ያለ ነው 30 33 ቢሊየን አካባቢ ባለ ነው። ትልቅ ቁጠባ የተተገበረበት ነው። መቆጠብ ሀብትን ያስፈልጋል። ሀብትን ለመቆጠብ ማወቅ ስራውን ጠጋ ብሎ ስራውን ማወቅ፣ ተገቢነት ያለው ወጪ ብቻ እንዲወጣ ማድረግ፣ ሁለተኛ ነገር ደግሞ ብክነት መከላከል በሚገባ በራሳችን መሰራት የሚችሉትን ለኮንትራክተር ወይም ደግሞ ለሌላ አካል አለመስጠት። አሁን የቆምንበት የሜክሲኮ መንገድ በራስ ኃይል የተሰራ ነው። ኮንትራክተር አይደለም የሰራው፣ በራሳችን ኃይል የገነባ ነው። ውሃና ፍሳሽ ራሱን ችሎ፣ መንገዶች ራሱን ችሎ፣ በተመሳሳይ የከተማችን አረንጓዴና ውበት ራሱን ችሎ፣ የከተማችን ዲዛይንና ኮንስትራክሽን ህንፃዎችን clad ማድረግ፣ ዲዛይን ማድረግ፣ ማሳመርን ራሱን ችሎ እንደ team ደግሞ በጋራ ሆነው የተተገበረ ነው። በብዛት ትብብር አለበት ብቻ ሳይሆን በራስ አቅም በራሳችን ክቡር ጠቅላይ ሚኒስትራችን እንደተናገሩት ከተማችንን የምንገነባው እኛ ነን፣ ሀገራችንን የምንገነባው እኛ ነን። የምንገነባው ደግሞ ዛሬ ብቻ ተጠቅመን ለማለፍ አይደለም፣ ለመጪው ትውልድ ዘላቂ ልማት ከራስ አሳልፈን ማሰብ። እነኚህ ህንፃዎች እንደዚህ መንገዳቸውን ህንጻቸውን መንገድ ሲያደርጉት ከራሳቸው አሳልፈው ማሰብ ስለቻሉ ነው። ትላንት እኮ ሻይ ቤት ነበረ፣ ኬክ ቤት ነበረ፣ ብዙ ገንዘብ ያገኙበት ነበረ። ነገር ግን ትውልድን ሀገርን የማሰብ ትልቅ ተግባር የተገኘበት ነው። ትብብር በብዛት ጎልቶ የታየበት ነው።
የመጨረሻ አድርገዋለሁ ይሄን ጥያቄ፣ ምናልባት ቀሪ ስራዎች ይኖራሉ ብዬ አስባለሁ እና በአምስት የተለያዩ አቅጣጫዎች ስለሆኑ እየተከናወኑ ያሉት ቀሪ የኮሪደር ልማቶችን በፍጥነት አጠናቆ ለማህበረሰቡ ክፍት ለማድረግ እየተሰሩ ያሉ ስራዎችስ ምን ገጽታ አላቸው?
ቀሪ ኮሪደሮች 90 ቤት ያልገባ ኮሪደር የለንም። 90 ቤት በየቦታው ተርሚናል አለ፣ አውቶቡስ ተርሚናል አለ፣ የታክሲ ተርሚናል አለ፣ መልሶ ማልማት አካባቢዎች አሉ። እዚህ መንገድ ዳር የምናያቸው ብቻ አይደሉ፣ ሌሎች መሰረተ ልማቶች አሉ። ከመንገድና ከትራንስፖርት አገልግሎት ጋር የሚያያዙ ከውበት፣ ከአረንጓዴ፣ ከ fountain ከመሳሰሉትና ከህንፃዎች ጋር ተያይዘው ያሉት ባቀድነው ጊዜ ነው የሚያልቀው። እያለቁ ነው ያሉት። በቅደም ተከተል ቀጥሎ ባሉት ሳምንታት ቀሪ ኮሪደሮችን ይፋ የምናደርግበት፣ ጨረስን፣ ይኸው ተገልገሉበት ለህዝባችን የምንልበት ነው። ግን 24/7 የምንሰራው ለኮሪደር ስራ ብቻ አይደለም፣ ለሁሉም ስራችን። ምክንያቱም መልማት አለብን፣ መቀየር አለብን፣ ብልጽግና ይገባናል። ያለ ልፋት፣ ያለ ጥረት፣ ያለ ድካም፣ ራስን ያለ መስጠት ወይም ደግሞ ዋጋ ሳይከፈል ብልጽግና አይመጣምና ይሄ እልህ አለብን። ይሄ እልህ ወደ ህዝባችንም ገብቷል የሚሉ በርካታ ማሳያዎች አሉን። ይቀጥላል ማለት ነው።
በጣም አድርጌ አመሰግናለሁ። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ።
እኔም በጣም አድርጌ አመሰግናለሁ። ህዝባችንን መሰረተ ልማቱ የእናንተ ነው፣ ጠብቁት፣ ተንከባከቡት፣ በአግባቡ ተጠቀሙበት ማለት እወዳለሁ። መልካም ምሽት። አመሰግናለሁ።
እንግዲህ።